የእግዚአብሔር ቃል ምን ያህል ሁሌም accurate እና ትክክለኛ እንደሆነ የተረዳሁት በእስራኤልና በፍልስጤም ጦርነት በደንብ አዳም። መጀመሪያ 2000 ዓመት የተበታተኑ እስራኤላውያን አንድ ቦታ ሰበስባለሁ ይላል ሕዝቅኤል 37:21። እንዳለውም ከ2000 ዓመት በኋላ 1948 እስራኤል ድጋሚ ተመስርታለች። ጎግና ማጎግ የሚባለው አካል እስራኤልን ለማጥቃት በእግዚአብሔር ተመርቶ እንደሚመጣ ይናገራል። እዚህ ጋር ሩሲያ፣ ቱርክና ኢራቅ ጎግና ማጎግ እንደሆኑ ብዙ የታሪክ ጸሐፊዎች ደግሞ ይናገራል። እነዚህ ሶስቱ ሀገራት ደግሞ ከእስራኤል ጋር ያላቸውን ችግር ታውቃላችሁ። ዘካርያስ 14 ላይ ደግሞ የዓለምን ሕዝብ በኢየሩሳሌም ላይ እንደሚያስነሳና ኢየሩሳሌም እንደምትከበብ ይናገራል። ትንቢተ ዳንኤልና ደግሞ ራእይን አገናኝታችሁ ስታነቡ ይሄ Antichrist ወይም ደግሞ ሐሰተኛው መሲህ የሚባለው ከእስራኤሎች ጋር ስምምነት እንደሚያደርግ ይነገራል። ይህንንም እድል ተጠቅመው እስራኤላውያን ሶስተኛውን የሰለሞን ቤተ መቅደስ ለመገንባት ይዘጋጃሉ፣ ያሳኩታልም ይላል። Antichrist ወይም ደግሞ አውሬው የሚባለው አካል መጥቶ ምድርን 7 ዓመት እንደሚገዛ ዮሐንስ ራእይ ላይ ተጽፏል። 3 ዓመት ከግማሽ በሰላም ያስተዳድራል። የቀረውን 3 ዓመት ከግማሽ ምድር አይታው በማታውቀው ስቃይ ያስተዳድራል። ለመኖርና ስጋዊ ፍላጎታችንን ለማሟላት የእሱን ምልክት መቀበል እንዳለብን ይነግረናል እንደ ግዴታ። አይ አንቀበልም ካልን ስጋችን ይሞታል። እሺ እንቀበላለን ካልን ደግሞ ነፍሳችን ይሞታል። ይሄ ሁሉ በሚሆንበት ጊዜ ዓለም ውስጥ ያለው አንድ መንግስት፣ አንድ ሃይማኖት፣ አንድ ቋንቋ፣ አንድ የመገበያያ ገንዘብ፣ እሱም በእጃችን ውስጥ የተገጠመ microchip implant ነው። So ይሄ ጦርነት መጀመሩ ዞሮ ዞሮ የሚወስደው ወዴት እንደሆነ አይታችኋል። So ያው try to be ready፣ ለመዘጋጀት ሞክሩ በሁሉም ነገር። በጣም አመሰግናለሁ ለምታደርጉልኝ support አመሰግናለሁ። ኢትዮጵያና ሕዝቦቿን እግዚአብሔር ይባርክ።